ሰላም የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ይህ ፋና ብሮድካስቲንግ ኮርፖሬት ከኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት ጋር በመተባበር ወደ እናንተ የሚያደርሰው የፓናል ውይይት ነው። በዛሬው የፓናል ውይይታችን በሀገራችን በተለያዩ ከተሞች ላይ ያሉ በጎዳና ላይ የሚኖሩ አቅመ ደካሞች፣ ህፃናት፣ ወጣቶች፣ ሴቶች እንዴት ከጎዳና ላይ ተነስተው የሚደረግላቸው ድጋፍ ተደርጎላቸው ወደ ማህበረሰቡ መልሰው ይቀላቀሉ በሚለው ላይ የሚያተኩር ሲሆን ብቻዬን አይደለሁም፣ በርካታ ተወያዮችን ይዤ ነው የመጣሁት። ከነዚህ ተወያዮች መካከል በዋናነት የኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት እንዲሁም ደግሞ የሴቶችና ማህበረሰብ ጉዳይ ሚኒስቴር፣ በአዲስ አበባ ደረጃም የሚገኙ የፋይናንስ ቢሮና ሌሎች የሚመለከታቸው አካላት እነ ዩኒሴፍ በዚህ የፓናል ውይይት ላይ ተሳታፊ ናቸው ማለት ነው። እስከዛሬ ድረስ አብሮን ከፋና ጋር እየሰራ የሚገኘው ኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት ከ1977 ዓ.ም ጀምሮ በኢትዮጵያ የተለያዩ ስራዎችን እየሰራ ቆይቷል። 38 39 ያህል ዓመታት ሲሰራ በከተማ ልማታዊ ሴፍትኔት ላይ ተሰማርቶ የበርካቶችን ህይወት ታድጓል። እንዲሁም ደግሞ ለድህነት ተጋላጭ የሆኑ ሴቶችን empower በማድረግ ረገድም ብዙ ስራዎችን ሰርቷል። ህፃናትን እንዲሁም ወጣቶችን ድጋፍ ያደርጋል። የስራ ዕድል ፈጠራ ያመቻቻል። ስራ እንዲያገኙ ያደርጋል። በጣም በብዙ ስራዎች ላይ የተሰማራ ድርጅት ነው። አሁን ደግሞ በከተማ እንደዚህ እየሰራባቸው ባሉ ከተማዎች ላይ እንዴት በጎዳና የሚኖሩ ምስኪኖች ተነስተው ወደ ማህበረሰቡ ተመልሰው ይገኙ፣ በመሀል የሚደረግላቸው ድጋፍ ማን ምን ይስራ የሚለውን ነገር በመንግስትና በረጂ ተቋማት መካከል ያለውን እንደ ድልድይ ሆኖ እያገለገለ አዳዲስ ጉዳዮች እንዲመጡ የውይይት መድረኮች እንዲከፈቱ እያደረገ ያለ ድርጅት ነው። እንግዶቻችን ለፓናላችን እዚህ ድረስ ስለመጣችሁ ከልብ እናመሰግናችኋለን። አስቀድሞ ጉዳዩን እያነሳሁት ነበረ። የኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት የተለያዩ ስራዎችን ይሰራል። እነሱ ሲሰሩ አብሯቸው እየሰራ ያሉ ወደ 17 ያህል አገልግሎት ሰጪ ድርጅቶች፣ ተቋሞች አሉ። በጎዳና ላይ የሚገኙ ምስኪኖችን ወይም ደግሞ አቅመ ደካሞችን፣ ህፃናትን በተለያየ ምድብ ነው የሚነሱት፣ በተለያየ ቡድን ተከፍለው እነዚህን ሰዎች ማንሳቱ እንደ ሀገር እንደ ማህበረሰብ ያለው ጥቅም ምንድን ነው ከሚለው እንጀምር።
አሁን እየሰራንበት ያለነው በአራት category ነው። ህጻናት የያዙ እናቶች፣ አረጋውያን እንዲሁም ህጻናትና adults ብለን ነው እየሰራንበት ያለ ነው። እንግዲህ አጠቃላይ በመጀመሪያው ዙር UPSNP ብለን በምንጠራው ፕሮጀክት ወደ 22,000 አካባቢ ተጠቃሚዎች ተጠቅሞ ብዙዎቹ ህይወታቸው ተቀይሮ በተጨባጭ ለውጥ ያሳዩበት ሁኔታ ነው የነበረው። አሁን በሁለተኛው ዙር UPSNJP ቀጥለን ወደ 14,000 የሚሆኑ ለማንሳት ታቅዶ ከ13,000 በላይ ተነስቶ የተወሰኑት ብቻ አሁን አገልግሎት እያገኙ ያሉ ተቋም ውስጥ ሌሎቹ ወጥቶ ተቀላቅሎ ህጻናት ወደ ትምህርት ቤት ተመልሶ የተማሩ ያሉበት ሁኔታ፣ ሌሎችም ደግሞ ወደ ስራ ገብቶ ወደ livelihood ገብቶ ህይወታቸውን እየመሩ ያሉበት ሁኔታ ነው ያለው። እዚህ ላይ የአገልግሎት ሰጪ ተቋማት ሚና ትልቅ ነው። ምክንያቱም ከጎዳና ከማንሳት ጀምሮ ተቋም ውስጥ ጊዜያዊ ተቋም ውስጥ ሲያቆዩ የተለያዩ life skill፣ የ counseling ስልጠናዎች ይሰጣሉ። እንዲሁም ደግሞ ምግብ ቁርስ፣ ምሳ፣ እራት እየተቻሉ መጠለያን፣ ልብስ፣ እያንዳንዱ ነገር በዛ ነው። እንግዲህ የ World Bank ም እዚህ ማመስገን የምንፈልገው በብድር በተገኘ ነው። World Bank ብድር ለኢትዮጵያ መንግስት በመስጠት ይህን ድጋፍ በማድረግ ነው ይሄ ስራ እየተሰራ ያለውና አጠቃላይ ስናይ ይሄ ውጤት ሊመጣ የቻለው የተለያዩ ባለድርሻ አካላት ተሳትፎበት ተግባራዊ በማድረጋቸው ነው የሚል ለማንሳት ፈልጌ ነው። አመሰግናለሁ።
በጣም ጥሩ አቶ ተስፌ፣ ምናልባት የእናንተ መስሪያ ቤት ሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት በበላይነት እንደሚመራው እየነገሩን ነበር እና ከዚህ ጋር ተያይዞ በጎዳና ላይ የሚኖሩ ሰዎችን ከማንሳት አንጻር ያሉ የፖሊሲ ጉዳዮችን ሊያነሱልን ከፈለጉ፣ ምናልባትም ደግሞ አቶ ገመቹም እዚህ ጉዳይ ላይ ሊጨምሩበት ስለሚችሉ ማይኩን አሳልፈው ቢሰጡልን።
የ social protection policy በ2014 የጸደቀው ማለት ነው በፈረንጆች፣ አንዱ ዋና አላማው ለችግርና ለተለያዩ ሰው ሰራሽና የተፈጥሮ አደጋ ተጋላጭ የሆኑ የማህበረሰብ ክፍሎችን ከተለያዩ አደጋና ጥቃት መጠበቅና መከላከል ነው ዋና አላማ አድርጎ የተሰራው። እሱን በመከተል አንዱ document ምን ነበር? የ social protection policy strategy ደግሞ ይህንን ተከትሎ ሲሰራ እነዚህ ጎዳና ላይ የሚኖሩ ዜጎችን ብቻም ሳይሆን ለጉዳትና ለተለያዩ አደጋ ተጋላጭ የሆኑ ዜጎችን የማህበራዊ አገልግሎት ተጠቃሚ እንዲሆኑ ማድረግ ነው። ይህንን ተከትሎ አንዱ ስትራቴጂው የሴፍትኔትን የከተማ ልማታዊ ሴፍትኔትን ማስፋት ሲሆን አንዱ ስትራቴጂ በዛ ውስጥ አንዱ የምናየው ዛሬ ላይ ትኩረት አድርገን የምንነጋገርበት የዚህ የከተማ ልማታዊ ሴፍትኔት ንዑስ ፕሮግራም የሆነው ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን ካሉበት ማህበራዊ፣ ኢኮኖሚያዊ ችግሮች ተላቀው እንደ ማንኛውም ዜጋ ራሳቸውን ችለው እንዲኖሩ አስፈላጊውን ድጋፍ መስጠት ነው። ይህንን ደግሞ ሲደረግ የራሱ የሆኑ አካሄዶችን ተከትሎ national ና international standard ኦችን በማውጣት ይሄ አገልግሎት በምን አግባብ መሰጠት አለበት ተብሎ ስታንዳርድ ወጥቶለት የአሰራርም መመሪያ ወጥቶለት በተለያዩ አገራት በተለያዩ ከተሞች ይሄ ችግር አለባቸው ተብሎ በጥናት ከተረጋገጡ ከተሞች ላይ ይሄ ስራ እየተሰራ ይገኛል።
በመሀላችን በጣም በርካታ አገልግሎት ሰጪ ድርጅቶች አላችሁ እና እጃችሁን ታሳዩኛላችሁ። የምናነሳው ምንድን ነው? እንዴት ነው እናንተ እያነሳችሁ ያላችሁት? እንዴት ነው እየሰራችሁ ያላችሁት? ከዛም በኋላ ወደ ሌሎችም ጉዳዩ አሁን እናንተም አላችሁ የመንግስት ሰዎችም አሉ። ስለዚህ ጉዳዩን የጋራ አድርገን ነው እንድንቀጥል ማለት ነው። ስለዚህ አገልግሎት ሰጪ ተቋማት እናንተ እየሰራችሁበት ያላችሁት መንገድ ምንድን ነው? ከዛ በተጨማሪ የሚያጋጥሟችሁ ችግሮች የሉም ወይ? በምታነሱበት ጊዜ ከጎዳና ላይ ዜጎችን ስታነሱ የሚያጋጥማችሁ ችግር የለም ወይ የሚለውን እንመለከታለን ማለት ነው።
ስራው የሚሰራው በመሰረቱ ያው ከሚኒስቴር መስሪያ ቤቱ ጋር በሚደረግ agreement ነው። Agreement ኡ የራሱ procedures አሉት፣ guidelines አሉት። በዛ guideline መሰረት ነው እና መነሻው ልጆቹ ከሜዳ የሚነሱት ልጆች ከአካባቢው ወይ ክፍለ ከተማ ወይም ወረዳ የማህበራዊ ቢሮ ሰራተኞች ጋር ተመካክረን እነሱ hot spot area የሚባል አለ፣ አካባቢ የት የት ቦታ እንደሚገኙ በዛ መሰረት ልጆቹን ከኛ staff ጋር ሆነን እናነሳቸዋለን። ስታንዳርዱን የተሟላ መጠለያ ይኖራል። በመጠለያ ውስጥ ደግሞ የማህበራዊ ሰራተኛ፣ social worker፣ psychologist፣ ነርስ፣ የጥበቃ ሰራተኛ፣ ምግብ ሰራተኛ፣ ጽዳት ሰራተኛ፣ እነዚህ staff ኦች ተሟልተው ከሙሉ ልብስ ጋር ብርድ ልብስ፣ አንሶላ፣ ሻወር የተሟላ ተደርጎ ይገኛል። እዛ ይገባሉ። እዛ ከገቡ በኋላ ትምህርት ይሰጣቸዋል እንደየእድሜያቸው። እኛ አሁን ከ18 ዓመት በታች የ children የሚለው category ውስጥ ነው ያለ ነው እና እዛ የሚወስዱት የ life skill የህይወት ክህሎት ትምህርት፣ የህብረተሰብ ጋር የሚኖራቸውን ግንኙነት፣ ከቤተሰብ ጋር የሚኖራቸውን ግንኙነት እነዚህም በተመለከተ ይማራሉ። Counseling ደግሞ አንዳንድ እንግዲህ ሲወጡ የተለያየ ችግር ገጥሟቸው ነው፣ ወይ የቤተሰብ ችግር ይሆናል ወይ በጓደኛ መገፋት ይሆናል። የተለያየ ምክንያት ያን counsel ይደረጋል፣ ይመከራሉ፣ ምክር ይሰጣቸዋል። ሕክምና ደግሞ ይደረግላቸዋል። ክትትል፣ የሕክምና ክትትል አለ፣ ነርስም አለች። ከፍ ያለ ሕክምና ደግሞ ሲያስፈልግ ወደ ክሊኒክ ይሄዳሉ።
ምግባቸውን በስርዓቱ ይበላሉ። ስፖርት እና entertainment ይሰጣቸው ያገኛሉ። ቴሌቪዥን ያሉ፣ ኳስ ያሉ፣ ይጫወታሉ እና ሙሉ ለሙሉ አእምሯቸው እንዲቀየር የአእምሮ መቀየር መሻሻልን እንዲያሳዩ ነው የሚደረገው። እሱ ከተደረገ በኋላ በቆይታቸው ከ3 እስከ 6 ወር ነው በአብዛኛው ቆይታው። ከዛ የመጨረሻ ጊዜያቸው ሲደርስ ቤተሰብ ጋር ግንኙነት ይደረጋል። ቤተሰቦቹ እነሱ ቢመጡ accept እንቀበላቸዋለን የሚል መልእክት ይሰጣሉ። እኛም contact እናደርጋቸዋለን። ከዛ ለልጆቹ የሚያስፈልጋቸው material፣ የገቢ ማስገኛ material፣ የትምህርት ቁሳቁስ እነዚህም በማሟላት ወደ ቤተሰቦቻቸው ጋር ወስደን እናቀላቅላለን። ስናቀላቅል በየአካባቢው ያለው የማህበራዊ ሰራተኛ ቢሮ መገኘት አለበት። ምክንያቱም እሱ confirmation ይባላል። Confirmation ማረጋገጥ አለበት። ማህተም አትሞ ለእኛ ሰጥቶ እሱን አምጥተን እዚህ ውል ለተዋዋልንበት መስሪያ ቤት እናስረክባለን። ከዚህ በኋላ ያለው ክትትል ነው። Follow up እንግዲህ 18 ወር ነው ሁል ጊዜ ፕሮግራሙ። ክትትል ይደረጋል ልጆቹ በቦታቸው እንዲገኙ እና በእንደዚህ አይነት ክትትል ላይ ጥሩ ሁኔታ አለ። ግን ያው ሁሉ ነገር መልካም ነው ማለት አይቻልም። Challenges አሉ። እነዛ challenge ምንድን ነው? አንዳንድ ቤተሰብ በስርዓቱ የመያዝ ችግር አለው የራሱ። አንዳንዶቹም ቸል የሚሉ አሉ። ሌሎቹ ደግሞ እነሱ ሄደው እንደዚህ ካገኘን ይበሉ በተለያየ ምክንያት ተመልሰው ይመጣሉና ህብረተሰቡ ጋር አሁን ይሄ ትልቅ ሚዲያ ነው። እዛ እነሱ ተንከባክበው የሚይዙበት መንገድ መኖር አለበት። አለዛ መመላለስ ነው የሚሆነው። መንግስትም በጀት ይመድባል፣ እኛም እንሰራለን። ልጆቹ ተመልሰው የሚወጡ ከሆነ ዋጋ የለውም። ሌሎች ደግሞ እነሱን አይተው የሚወጡም ከሆነ ዋጋ የለውም። ለዚህ ህብረተሰብ ጋር ጥንካሬ ያለው ግንኙነትና ትምህርት ሊሰጥ ይገባል።
ምንድን ነው የሚያጋጥማችሁ ችግር? በተጨባጭ ዜጎችን ከድልድይ ስር ስታነሱ፣ ከጎዳና ላይ ስታነሱ፣ ሰብአዊ ክብራቸውን ከማይጠብቅ አኗኗር አንስታችኋቸው ከ3 ወር እስከ 6 ወር በሚፈጅ አገልግሎት ሰጥታችሁ መልሳችሁ ወደ ማህበረሰቡ ለማቀላቀል በምትሰሩት ስራ ውስጥ በተጨባጭ የሚያጋጥማችሁ ችግር ምንድን ነው? ያጋጠማችሁ ያለው ችግርስ ምንድን ነው?
በጣም በርካታ ሰዎች ጎዳና ላይ ያሉ፣ መነሳት የሚፈልጉ፣ አንሱን የሚሉ፣ ውሰዱን፣ እኛ ራሳችንን መለወጥ እንፈልጋለን፣ አላማ አለን፣ አግዙን የሚሉ በጣም በርካታ ሰዎች ናቸው ጎዳና ላይ ያሉት። እኛ በተለይ የወጣቶች ላይም ሰርተናል፣ እንዲሁ ደግሞ ህጻናት የያዙ ሴቶች ላይም ሰርተናል። በተለይ ወጣቶቹ ላይ እጅግ በጣም በርካታ ሰው ነው ጎዳና ላይ ያለው ማለት ነው። ስለዚህ እኛ ምልመላ በምናከናውንበት ሰዓት ላይ ምናልባት እኛ ያው agreement አለን፣ ቁጥራችን specific ነው፣ በዛ መሰረት ነው ልናነሳ የምንችለው። ግን ጎዳና ላይ ስንወጣ በጣም በርካታ ሰው ነው ያለው ማለት ነው። ስለዚህ ይሄ እኔ በደንብ ታይቶ በደንብ እዛ ላይ ስራ መስራት ያለብን ይመስለኛል። ወደ ማህበረሰቡ በተለይ ወጣቶቹ ወደ ማህበረሰቡ በሚቀላቀሉበት ሰዓት ላይ በምን መልኩ ይቀላቀሉ የሚለውን ነገር እኛ የ business plan እንለዋለን። Reintegration አብዛኛው የራሳቸውን ወይ ደግሞ independent life ራሳቸውን ችሎ የሚኖሩበት መንገድ ነው የሚሆነው። በፊት የተለያየ በአናጺነት፣ በመምህርነት፣ በመሳሰሉት ሙያዎች ይሳተፉ የነበሩ መልሰው ወደዛ መግባት የሚፈልጉ ይኖራሉ። ስለዚህ እንደ business plan ኣቸው ወደ ማህበረሰቡ ይዘናቸው እንሄዳለን ማለት ነው። እንግዲህ እዛ ስንሄድ ቅድም መነሻው ላይ የሚመለከታቸው የመንግስት አካላት አብረው አይደል ያነሱት። አሁንም ወደ ማህበረሰቡ ደግሞ ስንቀላቀላቸው የሚመለከታቸው የመንግስት አካላት በትክክል እነዛ ሰዎች ወደ ማህበረሰቡ መቀላቀላቸውን በትክክል የመረካከብ ስራ እንሰራለን ማለት ነው ከሚመለከተው የመንግስት አካል ጋር። ያ ማለት ግን ለምሳሌ እዚህ ጉለሌ ክፍለ ከተማ ላይ ያነሳነውን ወጣትና የጉለሌ ክፍለ ከተማ ሴቶችና ህጻናት confirmation የሰጠንን እዛው እናቋቁመዋለን ማለት አይደለም። ምናልባት የእሱ ፍላጎት ጎንደር አንድ ወረዳ ሄዶ መቋቋም ሊሆን ይችላል። ጎንደር ወስደን እዛ እሱ የሚፈልግበት ቦታ ላይ እናቋቁመዋለን። Best interest of the beneficiary ነው የሚለው መመሪያው ላይ እና ተጠቃሚው የመጨረሻ ውሳኔ በሚለው እሱ በሚፈልገው መንገድ ነው። አገሩ ገብቼ ሀገሬ ገብቼ እሰራለሁ ካለ አገሩ ገብቶ የሚሰራበትን መንገድ ነው የምናመቻቸው ማለት ነው። ስለዚህ የጎንደር ወይ ደግሞ የአንዱ ወረዳ ሴቶችና ህጻናት ለእኛ በትክክል ያ beneficiary ሄዶ ከማህበረሰቡ ከቤተሰቡ የተቀላቀለ መሆኑን ለእኛ confirmation ይሰጠናል ማለት ነው። So በዛ መሰረት እነሱም ወደ ማህበረሰቡ ይቀላቀላሉ። ቀጥሎ ያለው እንግዲህ የክትትል ስራ ነው ማለት ነው የምንሰራው። በትክክል በተቋቋሙበት ቦታ ላይ እየሰሩ ነው፣ ህይወታቸውን ቀጥለዋል ወይንስ ተመልሰዋል የሚለውን ነገር ደግሞ በጋራ ይህንን ረዘም ያለ ጊዜ የሚፈጀው የዚህ የክትትል ግምገማ ነው። እንግዲህ እሱ ላይ ደግሞ በጣም የአቅም ማነስ አለ። በእኛ በኩልም በጀቱ በጣም አነስተኛ ነው። አዲስ አበባ ላይ ያሉት ላይ ነው እኛ በደንብ አሁን እየተንቀሳቀስን እየሰራችሁ ነው በርቱ እያለን እንደዚህ ድጋፍ የምናደርገው። ክፍለ ሀገር ላይ ለመሄድ ደግሞ በጣም እንግዲህ የተለያየ የጸጥታውም ጉዳይ አለ፣ ልዩ ልዩ ነገሮች አሉና በቅርበት እየሄድን እየተከታተልን ያንን ነገር ለማድረግ እሱ በጣም ችግር አለው።
እንደ አዲስ አበባ ከተማ አስተዳደር በዚህኛው በ UPSNJP ብቻ 6136 ውሏቸውን ጎዳና ላይ ያደረጉ ዜጎች፣ ከነዚህ ውስጥ 1534 ልጅ የያዙ እናቶች፣ 1840 አዋቂዎች፣ እንደዚሁም ደግሞ 615 አረጋውያንና 2147 ህጻናትን ለማቋቋም ከሚኒስቴር መስሪያ ቤት ጋር፣ ከ service provider ኦች ጋር፣ ከፋይናንስ ቢሮ ጋር ተፈራርመን ወደ ስራ ገብተን almost 99%ቱን አሳክተናል። ይሄንን ስናሳካ የ service provider ኦች ሚና ከፍተኛ ነው። የሚኒስቴር መስሪያ ቤት እገዛ እጅግ በጣም ከፍተኛ ነው። ከዛ ውጪ ክፍለ ከተሞች እነዚህ ዜጎች ከጎዳና በሚነሱበት ሰዓት የተለያዩ፣ በጣም የሚገርማችሁ ነገር ከጎዳና ላይ ሰው በሚነሳበት ሰዓት ፍቃደኝነቱ፣ የተገልጋዩ ፍቃደኝነት እንዳለ ሆኖ እነዚህ ሰዎች በ group ነው የሚኖሩት። የ group ኡ የበላይ አካል ወይም ደግሞ የ group ኡ አለቃ ካልፈቀደ አንድ ህፃንም ብድግ አድርጎ አንስቶ ወደ shelter ማስገባት አይቻልም፣ ልጁም አይችልም። በ group የሚኖሩበት ሁኔታዎች አሉና በዚህ ዙሪያ እንግዲህ ከተለያዩ ከፖሊስ አካላት ጋር specially ክፍለ ከተማ ላይ ያሉ የኛ መዋቅሮች የሚያደርጉት እገዛ እንደ ቀላል የሚታይ አይደለም። እነዚህ በዚህኛው 6136 ተጠቃሚዎችን ወይም ውሎና አዳራቸውን ጎዳና ላይ ያደረጉ ዜጎችን ከማቋቋም ባለፈ ጎዳና ላይ ያሉ አካላት ግን እነዚህ ብቻ ናቸው ወይ ብሎ ማንሳት አይቻልም። ቁጥራቸው ቅድም እንደተጠቀሰው ከዚህ በላይ ነው። ምናልባት በ2014 ዓ.ም. የኛ ቢሮ ከኮተቤ ሜትሮፖሊታን ጋራ በመሆን አንድ ጥናት አስጠንቶ ነበር። በዚህ ጥናት ቁጥራቸው ጎዳና ላይ ያሉ፣ በአዲስ አበባ ላይ ያሉ ቁጥራቸው ከ50 ሺህ በላይ ናቸው ተብሎ ነው የተገመተው። ከዛ ውስጥ 92%ቱ ከክልል በተለያዩ ምክንያቶች የሚመጡ ናቸው። አንድም በሳቢ ምክንያት። ይሄ ፕሮጀክት፣ ይሄ ስራ እጅግ በጣም ጥንቃቄ የሚጠይቅ ስራ ነው። አንድ ህፃንን ብድግ አድርገህ ወስደህ ወደ ቤተሰቡ ስትመልስ አዲስ አበባ ቅድም እንደተባለው ገነት ብቻ ሳይሆን ሲኦል መሆኗንም ይናገራል። እንደዚሁም ደግሞ ማህበረሰቡ ደግሞ በሌላኛው አቅጣጫ ለኤኬሌ እንደዚህ ሄዶ እንዲህ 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 ተደርጎለታል ብሎ ሌላውንም ልጅ ደግሞ ወደ ጎዳና የሚያወጣበትም ሁኔታዎች አሉ። ከዛ ውጪ አዲስ አበባ ላይ ያለ ማህበረሰብ በየማብራቱ መኪና ይዘን በምንሄድበት ሰዓት የምናያቸው ህጻናትን ይዞ የሚለምኑ አካላት ቁጥራቸው ከጊዜ ወደ ጊዜ እየጨመረ ነው ያለው። ድጋፍ ስለማይደረግ ነው ወይ፣ ምንድን ነው ምክንያቱ ብለን በምናይበት ሰዓት አንዳንዴ የኛ ህብረተሰብም ምክንያታዊ ሆኖ አይደለም ገንዘብን የሚሰጠው። አንድ ሰው በቀን 400 500 ለምኖ የሚያገኝ ከሆነ ለምንድን ነው ቀን ስራ የሚሰራው? ለምን አንድ ሴት የሰው ቤት ውስጥ ልብስ አጥባ ሰራተኛ ሆና ለምንድን ነው የምትኖረው? ይህንንም አጥነን ማየት የሚኖርብን ጉዳይ ይመስለኛል።
አገልግሎት ሰጪዎች ምናልባት በበላይነት እየተቆጣጠረ ያለው የሴቶችና ማህበራዊ ጉዳይ ሚኒስቴር ስለሆነ የምታነሱት ቅሬታ ካላችሁ፣ በበላይነት ሲቆጣጠር እንደው እንዲህ አይነት ችግሮች እየተፈጠረብን ነው የምትሉት ጉዳይ ካለ እንድታነሱ አሁንም እድሉን እሰጣለሁ ማለት ነው።
በሁሉም ክልሎች በሃይማኖት ተቋማት በኩል ጎዳና አስከፊ መሆኑን ትምህርት ሊሰጥ ይገባል ነው አንዱ issue። ለምን እኛ ባደረግነው ጥናት መሰረት ድህነት ብቻ አይደለም፣ ወይም ደግሞ ሌላ የጦርነት conflict ኦች፣ የቤተሰብ disintegration፣ ይሄ ሁሉ issue ብቻ አይደለም ሰዎችን ወደ ጎዳና እያወጣ ያለው። Nowadays የምናየው ከ free will አንጻር ሰዎች ተነስተው ልጆች በተለይ ጎዳና ላይ ሲወጡ እናያለን። እዛ ወስደን አቀላቅለን ሳንጨርስ ተመልሰው ወደ አዲስ አበባ ከተማ የሚመጡበት አግባብ እየታየ ነው። ስለዚህ አንደኛ strong የሆነ የፖሊሲ ማዕቀብ መንግስት ሊዘረጋ ይገባል። Which means ከመሰረቱ በየክልሉ ካሉ ቤተሰቦች ጀምሮ ቤተሰቦች ላይ ስራ ሊሰራ ይገባል። Local institutions የምንላቸው religious institution ኖች አሉ፣ እድር አለ፣ ደቦ አለ፣ የሃይማኖት ተቋማት አሉ። እነኚህ strong power አላቸው። ስለዚህ መንግስት ቤተሰብንና እነዚህ local የሆኑ institution ኖችን አያይዞ ጠንካራ ስራ ሊሰራ የሚያስችል የፖሊሲ ማዕቀፍ ሊዘረጋ ይገባል።
ልጆች ወደ ጎዳና ከወጡባቸው ምክንያቶች ሌላው ምክንያት ማለት ነው ልጆች ከትምህርት ውጭ መሆን ወይም ማቋረጥ ነው። ስለዚህ ልጆች በእድሜያቸው በአግባቡ ትምህርት ቤት ላይ እንዲሆኑ ቢደረግ፣ እንዳያቋርጡ ጥሩ የሆነ ክትትል በቤተሰብም በትምህርት ቤትም በማህበረሰቡም በቅንጅት ቢሰራና እዛ ላይ ችግሩ የሚቆምበትን መፍትሄ የሚበጅበት ስራ ቢሰራ መልካም ነው የሚል አስተሳሰብ አለ። ሌላውና አንድ ትልቅ ምክንያት ሆኖ እያገኘን ያለነው ጎዳና ላይ ስናነሳም center ም ላይ ሲቆዩ counsel ም ስናደርጋቸው ባገኘናቸው ተሞክሮዎች ማለት ነው ያቻ ግፊት ነው። ያቻ ግፊት እንደ ቀላል የሚታይ ነገር አይደለም። ያቻ ግፊቱ በቀላል ምክንያት ከቤተሰብ ተለይተው የጎረቤት ልጅ አይተው ጓደኞቻቸውን የቅርብ ዘመዶቻቸውን አይተው እንደ ቀላሉ ትምህርት አቋርጠው የመጡም አሉ። ስለዚህ እዚህም ላይ በሰፊው መሰራት ይገባዋል ብዬ አምናለሁ። ሌላውና እዚህ ጎዳና ላይ ሲወጡ ልጆች አንድ እያየን ያለነው በቆይታቸው group form እያደረጉ ነው። ይሄ ደግሞ ሌላ ችግር ነው። ከተቀላቀሉ በኋላ አንዱ ህፃን ከቤተሰብ ከተቀላቀለ በኋላ በተለያየ ምክንያት ወደ ተመልሶ ወደ ጎዳና ህይወት ሲወጣ group form ስላደረጉ ጥሩ ህይወት መኖር የጀመረውን እዛ የተቀላቀለውን ይስበዋል ማለት ነው። ስለዚህ አሁን ይሄ ሌላ የጎዳና ህይወት ሌላ ችግር ይዞ እየመጣ ነው ማለት ነው።
አንድ ሰው መልካም ነገር ተደርጎለት ወደ ሀገሩ ሲመለስ አዲስ አበባ መጥቶ በተለያየ ምክንያት ሊመጣ ይችላል። ነገር ግን ወደ ሀገሩ ሲመለስ ድጋፍ አግኝቶ የሚደረግሉ ተደርጎለት ሲመለስ ሌሎች ሰዎችም ያው እንደምታውቁት ድህነት ያለበት ሀገር ነውና ሌሎች ሰዎችም ይሄኛውን ጥቅም ለማግኘት ሲሉ የሚመጡበት አጋጣሚ አለ እየተባለ ነበረ። ወደ አገልግሎት ሰጪዎቹ ተመልሰን እንመጣለን። የሴቶችና ማህበራዊ ጉዳይ ሚኒስቴር ጋር ተመልሰን ልንመጣ ነው። ምንድን ነው በተጨባጭ እስካሁን ሲነሱ የነበሩ ስራዎች ነበሩና እናንተ እንዴት ነው ሄድ እያደረጋችሁት ያላችሁት? እንደው ከምንጩ ለማድረግ ጉዳዩንስ የተሰሩ ስራዎች አሉ ወይ የሚለውን ነገር እናነሳለን።
መከላከሉ ላይ መሰራት አለበት ተብሎ ሲነሳ የነበረው በጣም ትክክል ነው። መከላከል ላይ ይሰራል። እንዴት ነው የምሰራው የምለውንም ደግሞ እንደ ሚኒስቴር መስሪያ ቤት ብዙ የሄድንበት አዋጆች እያዘጋጀን ያለነው ሁኔታ ነው ያለው። ይሄ አሁን እያነሳው ያለውን ሁለቱን ነገሮች እንዴት አጣጥመን ይዘን መሄድ አለብን የምለው ነገር ላይ ነው አሁን ትኩረት አድርገን እየሰራን ያለ ነው። ይሄ ምንድን ነው? ለምሳሌ አዘጋጅተናል። አሁን guideline ኦች እየተዘጋጁ ነው። ልመና even አልጸደቀም፣ ገና ይቀርባል ለሚመለከተው አካል እንጂ መከልከል አለበት የሚል ነገር ለጊዜው ቦታዎች even ከተሞች ላይ አሁን የት የት የምለውን እስከምል ድረስ የምገልጽ ነገር አለው። ያን ስናደርግ ግን በልመና ብቻ ግን ዳቦ በልቶ የሚያድር ደግሞ አለ። ያስ ምን ይሆናል የምለው ነገር እያየን ነው ያለ ነው። ለምሳሌ አንዳንድ ሀገሮች ላይ እንደ ተሞክሮ ስናይ ሙሉ በሙሉ ልመና የሚከለክሉ አሉ። ያን ሲያደርጉ ለምሳሌ ቻይና መውሰድ ይቻላል። አይፈቀድም መለመን። እየሰጠ የተገኘ ሰው ራሱ ወንጀለኛ ነው፣ ትክክል አይደለም ነው። እንግዶች ሲሄዱ ቤጂንግ ላይ አጋጣሚ ካጋጠማችሁ ያው የሚለምኑ የሉ ማለት አይደለም፣ ተደብቆ ምናምን ይላሉ፣ ግን no የተከለከለ ነው። ያ ሲደረግ ምን ሆኖ ነው? እንደ መንግስት አጠቃላይ ሊረዱ የሚገባቸውን ዜጎች list አላቸው፣ ይረዳሉ በየወሩ። እኛ ስናይ ወደዛ መሄድ አለብን ነው አሁን የያዝነው። ምክንያቱም resource ኡ አለን። Resource ወደ አንድ ቋት ማምጣት በትክክል መረዳት ያለበትን ዜጋ መለየት የሚለው ነው እኛ ልንሄድበት የሚገባ ብለን ነው ያየነው። ያን ለማድረግ አሁን በረቂቅ ደረጃ ጨርሰን ሁለት ደንቦችን አዘጋጅተናል። የመጀመሪያው አጠቃላይ ዜጎች ማነው ሊረዳ የሚገባው ትክክለኛ፣ አሁን ቅድም ስነሳ እንደነበረው አንዳንዶች እኮ ቢዝነስ ያላቸው ሰዎች ስለምኑ ይገኛሉ፣ የገቢ ማስገኛ አድርጎ የተጠቀሙበት ማለት ነው። እሱ ነገር መለየት ነው። ያ ስለይ በተለያየ በተበታተነ መንገድ የሚመጣው ወደ አንድ ቋት መጣና ጽህፈት ቤት ራሱ ተደራጅቶ ያንን የሚመራ ተቋም establish ለማድረግ ነው ማለት ነው። ያ ሲሆን በትክክል የተቸገረ በዛ ይታቀፋል። ከዛ ውጭ ያለው ምንድን ነው ማለት ነው? የማይገባው ነው። ያንን ስንለይ ለምናወጣቸው ፖሊሲዎች implement ለማድረግ በጣም አያስቸግርም ማለት ነው። ሌላ framework አዘጋጅተናል፣ guideline አዘጋጅተናል። Already በ draft ደረጃ ጨርሰን አሁን ወደ ስራ እንገባለን። እሱ ምንድን ነው? Mainstreaming guideline አዘጋጅተናል። ከፌዴራል መስሪያ ቤት ጀምሮ ሴክተሮች ጀምሮ እስከ ታች ድረስ ሴክተሮች የጎዳናን ጉዳይ እቅዳቸውና ሪፖርታቸው ላይ እንዲያስገቡ፣ implementation ላይ እንዲያስገቡ የሚያስገድድ መሆን አለበት ነው። ምክንያቱም ከቅድም ጀምሮ ስንነጋገር እንደነበረው በአንድ አካል፣ በአንድ ሴክተር፣ በአንድ ግለሰብና ቡድን ይሄን ችግር መፍታት ስለማይቻል ያንን የሚያስገድድ እያዘጋጀን ነው ያለ ነው ማለት ነው። ስለዚህ እነዚህን እንግዲህ በሁለት ከፍለን ስናየው የፕሪቬንሽኑንም የፕሮቴክሽኑንም እያስታረቅን መሄድ ግዴታ ነው የምለውን ነገር መገንዘብ ግድ ይላል። እዚህ ውስጥ ምን አለ? መንግስት ራሱ አሁን እንደ አቅጣጫ የያዘው ምናልባት ቅድም ከቤት ስነሱ የነበሩት የ World Bank ከተቋረጠ ምን ይደረጋል? Yes፣ ይሄ አይቀርም። 5 ዓመት 10 ዓመት ሊሆን ይችላል የሚያራዝመው። ፕሮጀክት ፕሮጀክት ነው፣ በ nature ኡ ይቋረጣል። Limited ነው ማለት ነው። ግን እኛ ይሄን ፕሮጀክት specially የ safety net ጥሩ culture ነው ጥሎልን የሚያልፍ የሚል ነው እኛ አሁን የገመገምነው። ምክንያቱም ወደ ኋላ ልመጣበት እንችላለን፣ detail ማለት ነው። Follow up ኡ፣ standard ኡ፣ service እንዴት ይሰጣል፣ እያንዳንዱ ነገር የራሱ guideline ስላለው፣ የራሱ procedure ስላለው ለዚህ ጥሩ ነገር ጥሎ ያልፋል ነው እንጂ እስከ መጨረሻ እዚህ ላይ ተንጠልጥሎ መቅረት ትክክል ነው የሚል ግምገማም ፕላንም የለውም መንግስትም እንደ መንግስት። ምክንያቱም ቅድም እንዳልኳችሁ resource ኡ አለ፣ ባህላችን ጥሩ ነው። መረዳታም ቅድም ስነሳ እንደነበረው መኪና አቁሞ ሰው ይረዳል፣ ያግዛል። ያንን ወደ አንድ ስናመጣ resource ማሰባሰብ አያስቸግርም። ስለዚህ የውጭ እርዳታ ሌላም ሌላም ቢቋረጥም በመንግስትና በአገር ውስጥ በህዝብ ባለነው አቅም ክልሎች የራሳቸው ኃላፊነት ይሰጣቸዋል ማለት ነው። ያ ነው አሁን የተቀመጠው አቅጣጫ። ክልል በከተማው በወረዳው እያንዳንዱን ዜጋውን ለይቶ ይዞ ማነው ሊታገዝ የሚገባው፣ ማነው የሚያግዘው የሚለውን ሁለቱን ነገር ለይቶ ማስቀመጥና ማገዝ ግዴታ ነው። ህዝብ፣ የህዝብ ድጋፍ፣ የሃይማኖት ተቋማት ቅድም ሲባል እንደነበረው ማንኛውም አካል እዛ ውስጥ ገብቶ role ኡ መጫወት እንዳለበት እንደ አቅጣጫ የተቀመጠበት ሁኔታ ነው ያለውና በዚህ ሁኔታ ነው እንግዲህ ሊሰራ የሚችለው።
አሁን እንግዲህ በጣም ብዙ ተቋማት ናቸው በጋራ እየሰሩ ያሉት። የሁሉም ዓላማ ግን ጎዳና ላይ ያሉ ዜጎችን በተለያየ ምድብ ያሉ ወጣቶች ሊሆኑ ይችላሉ፣ ህጻናት ሊሆኑ ይችላሉ፣ ህጻናት የያዙ እናቶች ሊሆኑ ይችላሉ፣ እድሜያቸው ከ60 ዓመት በላይ የሆኑ አዛውንቶች ሊሆኑ ይችላሉ። እነዚህን ሁሉ ዜጎች ሰብአዊ ክብራቸው ተጠብቆ መኖር ሲገባቸው ነገር ግን በተለያየ ምክንያት ቅድም በተባሉ ገፊ ምክንያቶች ወደ ጎዳና ወጥተዋል እና እነሱን መልሶ የተለያዩ ድጋፍ አድርጎ ወደ ማህበረሰቡ እንዲመለስ በሚደረገው ድጋፍ ውስጥ በርካታ ሴክተሮች ተሳታፊ ሆነዋል። እነዚህ በርካታ ሴክተሮች ተሳታፊ መሆናቸው ጥቅሙ ምንድን ነው የሚለውን እናነሳ ነውና የኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት ዋና ስራ አስፈጻሚ አቶ ሙሉጌታ በመሀላችን ናቸው። እድሉን ሰጥቻለሁ።
ይሄንን ከባድ ስራ አንድ አካል ብቻውን ሊሰራው የሚችል ነገር አይደለም። ስለዚህ የተለያዩ አካላቶችን ትብብር ይጠይቃል። በዛም መሰረት መንግስት ፈቃደኛ ሆኖ ለአገልግሎት ሰጪዎች ይሄ ስራ ተሰጥቶ ገንዘብ ሰጥቶ ለማሰራት መፍቀዱ በኢትዮጵያ ታሪክ ውስጥ ትልቅ ነገር ነው። በጣም በጣም የሚያስመሰግን ነው። እኔ በስራ ምክንያት ብዙ አንዳንድ ሀገሮች አውቃለሁኝ። ለምሳሌ የእንግሊዝ society charity society ነው የሚባለው። ብዙዎቹ ወደ 6700 ወይም ከዛ በላይ charity ዎች አሉ። ለብዙዎቹ መንግስት ይሰጣል ገንዘብ። መንግስት ሰጥቶ ነው ስራውን የሚያሰራው። መንግስት ግን ያንን ሲያደርግ የመቆጣጠር፣ ክህሎታቸውን የመገንባት፣ የመከታተል እና በአግባቡ በእቅዱ በበጀቱ መሰረት መፈጸሙን ይከታተላል ማለት ነው። እና አሁንም ይሄ trend ነው እዚህ የመጣው። በዚህ መሰረት አገልግሎት ሰጪና የመንግስት አካላት ተቀራርበው እየሰሩ ነው። ይሄ ትልቅ ነገር ነው። ነገር ግን በዚህ ስራ ውስጥ ክፍተት ሲኖር፣ ችግር ሲኖር ይሄ በየጊዜው እየተፈታ የሚካሄድበት አግባብ ነው። አንዱ የተደረገው ነገር ምንድን ነው? ይሄንን ፕሮጀክት ሁሉም አካል በእኩል ደረጃ ግንዛቤ እንዲኖረው ተደርጓል። ማንኛውም አካል አንድ ፕሮጀክት እንግዲህ ግንዛቤ ከሌለ፣ understanding ኡ ከሌለ፣ በደንብ ካልታወቀ ወደ ተግባር ለመሄድ በጣም ያስቸግራል እና ያ ግንዛቤ እንዲፈጠር ሆኗል። ሁለተኛው ይሄንን ስራ ለማስኬድ guideline ኦች፣ የተለያዩ መመሪያዎች፣ የተለያዩ technically ሊረዱ የሚችሉ ነገሮች ተሰርተዋል። ይሄ በ ministry ው ተሰርቷል። ሌላው ሁሉም አካል awareness እንዲኖረው፣ ስለ ፕሮጀክቱ በደንብ እንዲጨብጥ የተደረገበት ሁኔታ አለ። ይሄ ከሆነ በኋላ አንድ ላይ መጥቶ ተገናኝቶ መወያየትና ስለ ፕሮጀክቱ አካሄድ ግንዛቤ መፍጠር የተደረገው ነገር ትልቅ ነገር ነው ማለት ነው። ይሄ ሁል ጊዜ መሆን ያለበት ነገር ነው። ከዛ በኋላ እንግዲህ የመፈራረሙ ይሄ procedural ነገር ነው። እሱ ከሆነ በኋላ ምን ክፍተት አለን፣ ይህን ስራ ስንሰራ ምን የአቅም ክፍተት አለን የሚለውም ነገር ከግንዛቤ ተወስዶ የአቅም ግንባታ ስራዎች በጣም ተሰርተዋል። ከፍተኛ የአቅም ግንባታ። ይሄ የአቅም ግንባታ የተሰራው ለ service provider ኡ ብቻ አይደለም፣ ለመንግስትም አካላት ሳይ ድረስ ይሄ ስራ ሊሰራ ችሏል። ከዛ ውጪ በየ quarter ኡ በየሩብ አመቱ የተሰራው ስራ format design ሆኖ ሪፖርት ይደረጋል። ምን ተሰራ፣ ምን ፕላን ተደረገ፣ ምን ተሰራ፣ ምን ቀረ፣ የቀረበት ምክንያትስ ምንድን ነው? ይሄ justified ይሆናል ማለት ነው። ክትትል ይኖራል። በዛ መሰረት የሚቀጥለው quarter ም plan እንደዚሁ ይቀርባል። ከዛ ውጪ ያጋጠሙ ችግሮች፣ በዚህ ሂደት ውስጥ ያጋጠሙ ችግሮች ይለዩና ችግሮቹ ባለቤት ይሰጣቸዋል። የችግሩ ባለቤት ምንድን ነው? እንዴት ነው የሚፈታው? ውይይት ይደረግበታል። በዚህ መልክ ይኬዳል። ከዛ ውጪ በየቦታው እየተካሄደ የልምድ ልውውጥ ይደረጋል። ምክንያቱም መሬት ላይ የተሰራውን ስራ ብዙ የምንማርበት መንገድ አለ። ይሄ ፕሮጀክት ቅድም እንደተባለውም ሞዴል ፕሮጀክት ነው። አሁን በአፍሪካ ውስጥ እንደ ሞዴል ፕሮጀክት እየተወሰደ ነው ያለው። ሞዴልነቱ አንደኛ የመንግስት አካላትና service providers ተባብሮ የሰሩት ስራ ነው። ጥሩ ውጤት የመጣበት ነው። Trust build የተደረገበት ነው። በጣም collaboration አለ፣ understanding ኡ አለ፣ መደጋገፉ አለ፣ አብሮ መሰልጠንና ለጋራ ውጤት መስራት አለ። ይሄ ትልቅ ነገር ነው ማለት ነው እንደ ሞዴል የሚወሰደው እና ውጤትም አለ መሬት ላይ። ከዛ ውጪ ይሄ እንግዲህ ከዚህ በፊት ይሄ መቀላቀል ወይም ደግሞ በችግር ውስጥ ያሉ ህብረተሰብን ረድተን አንድ ቦታ ስናደርስ በአብዛኛው ክትትል አልነበረም። ይሄኛው በደንብ ክትትል አለው። አንድ ተጠቃሚ የት ጋር እንዳለ ይታወቃል። ምን ደረጃ እንዳለ ይታወቃል። ከዛ ውጪ ቀጣይነት ይሄ sustainability የሚባለው ነገር ensured ይሆናል እና በዚህ ምክንያት የፕሮጀክቱ nature dynamic፣ ውጤት ያለው፣ በጣም ደስ የሚል ጥሩ ውጤት ያለውና የሚያበረታታ ነው ማለት ነው። ነገር ግን ቅድም እንደተባለው ለቀጣይነቱ I think locally resource mobilize መደረግ አለበት። ሁሉ ጊዜ ከሌሎች መፈለግ የለብንም። ይህንን መንግስት ማሰብ አለበት። አንዱ እሱ ነው። ሁለተኛ በዚህ ሂደት መንግስትም እኛ መማር ያለብን መንግስት nitty gritty ውስጥ መግባት የለበትም። ትንንሹን ስራ መስጠት አለበት ለሌላ አካል ሰጥቶ መቆጣጠር፣ guideline ማውጣት፣ መከታተል፣ በተባለው መሰረት በፕሮጀክቱ ዲዛይን ወይም በፕሮግራሙ መሰረት ውጤት መምጣቱን መፈተሽ፣ ችግሮች ካሉ መርዳት፣ ማገዝ፣ ይሄ ነው መሆን ያለበትና ለዛ ትምህርት ጥሩ ትምህርት የሰጠ ነው ብዬ አምናለሁ። እኛ እንግዲህ የኛ እንደ ጃክዶ ያደረግነው role የተለያዩ አካላትን አንድ ላይ አምጥተን መድረኩን በመፍጠር እንዲወያዩ፣ ግንዛቤን እንዲፈጥሩ፣ ፕሮጀክቱን understand እንዲያደርጉ፣ ለውጤት እንዲሰራ ያለ ክፍተትን የአቅም ግንባታ በማድረግ የተሻለ ውጤት እንዲመጣ የማድረግ ስራ ነው የተሰራው ማለት ነው። እና በተፈጥሮ ለየት ያለ ፕሮጀክት ነው ለማለት ይቻላል እና ጥሩ ውጤት የመጣበት ነው። በዛ I think ሁላችንም ደስተኛ ነን ማለት ይቻላል። ይሄ ማለት ግን ችግሩ ውቅያኖስ ነው። ከዚህ ውስጥ ትንሹን ነገር ነው የሰራነው። ብዙ ስራ ይጠበቅብናል። ለዛ ደግሞ ትልቅ ልቦና ይዞ መስራትን ይጠይቃል ማለት ነው።
የተገኙ ለውጦችን በተጨባጭ ያነሱልናል። ከዛ በተጨማሪ ደግሞ እንደዚህ በርካታ ተቋማት አብረው እየሰሩ ነውና እንደው በተጨማሪ ሌሎች ተቋማት መስራት ባለባቸው ልክ እየሰሩ ነው ወይ የሚለውን ነገር እናነሳለን።
እነዚህ ህብረተሰብ ክፍሎች አንደኛ ቋሚ የሚባል አድራሻ የላቸውም። በተለያዩ ምክንያቶች ከአንዱ ቦታ ወደ ተለያዩ ቦታዎች ከክልል ወደ ክልል ሊሆን ይችላል። በከተማ ውስጥ ከክፍለ ከተማ ወደ ክፍለ ከተማ፣ ወረዳ፣ በተለያየ ምክንያት ይቀያየራሉ ማለት ነው። መነሻዎች ይኖራሉ። ለምን እንደዚህ እንደሚሆኑ በአየር ጸባይ ምክንያት ሊሆን ይችላል። እዛ በእርስ በርሳቸው ግጭት ተፈጥሮ ሊሆን ይችላል። በጸጥታ ምክንያት ሊሆን ይችላል። ከፖሊስ ጋር በሚያደርጉት በተለያየ እንትኖች ሊሆን ይችላል። ብቻ move ያደርጋሉ። አንድ ቦታ የተቀመጡ አይደሉም። ስለዚህ በአንድ አካል መድረስ አይቻልም የሚለውን ነገር ያሳየናል። ሌላኛው ፍላጎታቸው ነው። ፍላጎታቸውን በአንድ ሆነ ተቋም ላይ ተቋማት በሚሰጣቸው ተግባርና ኃላፊነት ውስጥ ብቻ ከተን በአንድ መስኮት ለእነዚህ ህብረተሰብ ክፍሎች ተደራሽ መሆን አንችልም። የብዙ ተቋማት ድርሻ ነው የሚፈልገው። እንደው ዝም ብለን ብንነሳ እነዚህ ህብረተሰብ ክፍሎች ጎዳና ላይ ባሉበት ጊዜ ብዙ need ኦች ይፈልጋሉ። ያንን ፍላጎት በአንድ ተቋም ብቻ ተደራሽ ላይሆን ይችላል። ምናልባት ማህበራዊ ዘርፉ የማህበራዊ አገልግሎቶችን ተደራሽ ከማድረግ አንጻርና እነዚህን የማስተባበር ስራዎች ሊሰራ ይችላል። ሕክምና ሊፈልጉ ይችላሉ። ይህን የሚሰራ ተቋም ሌላ ነው። መታወቂያ ሊፈልጉ ይችላሉ። መታወቂያ የሚሰጥ ሌላ አካል ነው። ባንክ አገልግሎት ወይ ደግሞ ከፋይናንስ ተቋማት ግንኙነት ሊፈልጉ ይሆናል። እዛ ላይ ውሳኔ የሚሰጥ ሌላ አካል ነው። ስለዚህ በርካታ የፍትህ ጉዳይ ሊሆን ይችላል። የ legal issue ሊነሳ ይችላል። ከመብቶቻቸው ጋር ተያይዞ ብዙ ፍላጎቶች አሉ። እንደ ማንኛችንም ሰዎች እንደ ልጆቻችን እንደ ራሳችን ብናይ እነዚህን ህብረተሰብ ክፍሎች እኛ የምንፈልጋቸውን ፍላጎቶች በሙሉ ይፈልጋሉ። እኔ ፍላጎቴን ለማሳካት የተለያዩ ተቋማት ጋር እሄዳለሁ። እነሱ ደግሞ በዚህ አቅም ውስጥ ስለሌሉ፣ ስለተገለሉ፣ ድጋፍ ካልተደረገላቸው በስተቀር እኔ ባለሁበት ደረጃ ላይ መምጣት ስለማይችሉ ይሄ በትብብር መስራት እንደሚያስፈልግ፣ መቀናጀት እንደሚያስፈልግ እንደ መነሻ ይሆናል ማለት ነው። አንደኛ ይህን ነው ታሳቢ ያደረግነው። እንደ ኢየሩሳሌም ህጻናትና ማህበረሰብ ልማት ድርጅት ይህን ፕሮግራም ስንቀርጽ ይሄ አስፈላጊ ነው ብለን ያሰብነው። ሌላኛው የአቅም ጉዳይ ነው። አቅም እንግዲህ ብዙ አቅሞች አሉ። እዚህ የተቀመጡት አካላት በርካታ አቅሞችን ይዞ ነው ያሉት። ይሄ አቅም የሚናቅ አቅም አይደለም። በመንግስት ብቻ የዜጎችን ጥያቄዎች መመለስ አይቻልም። በእነዚህ ዜጎች ላይ በርካታ ዘመናት ሲሰሩ የነበሩ አገልግሎት ሰጪ ድርጅቶች አሉ። ስለዚህ እነዚህን አገልግሎት ሰጪ ድርጅቶች ሙያዊ አቅም ሊሆን ይችላል፣ የሚያመጡት resource ኦች ሊሆን ይችላል፣ በእጃቸው የያዙት አቅሞች ሊሆን ይችላል። እነዚህን አሰባስቦ በአንድ አምጥቶ በዚህ አይነት መምራት አስፈላጊ ስለሚሆን ይህንንም ማስተባበር ደግሞ ተገቢ ይሆናል ማለት ነው። እንግዲህ ቀደም ሲል የነበርንበት ሁኔታ ነበረ። በተለይ በአገልግሎት ሰጪ ተቋማትና በመንግስት መካከል የነበረው ይታወቃል። በእኛ ሀገር ወደኋላ መለስ ብለን ማየት ነው። የተለያዩ ጽሁፎች የተቀመጡ አሉና በምን መንገድ ነው መንግስትና መንግስታዊ ያልሆኑ ድርጅቶች ሲተያዩ የነበሩት የሚሉትን ማየት ያስፈልጋል። በዛ አይነት ሁኔታ ውስጥ የነበረ አካል ዝም ብሎ ወደ ስራ ሊገባ አይችልም። ይፈልጋል፣ ጊዜ ይፈልጋል፣ መቀመጥ ይፈልጋል። Problem ኦችን መደበቅ ሳይሆን ወደ መድረክ አምጥቶ ወደ ጠረጴዛ አምጥቶ መወያየት ይጠይቃል። እንዲህ አይነት አመቺ ሁኔታዎች መፍጠር ስለሚፈልግ ነው ይሄኛውን አስፈላጊ የሚያደርገው ለማለት ነው። በዚህ መንገድ በመሰራቱ በጣም በርካታ ውጤቶች ነው ያሉትና ይሄንን ወደፊት ከመውሰድ አንጻር የሚገባቸው አካላት እዚህ ውስጥ መሳተፍ የሚገባቸው አካላት እንግዲህ እዚህ ውስጥ ይህንን ሰው ሰው ማድረግ ላይ መሳተፍ ያለበት አካል ይሄ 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 ብቻ ነው የሚባል አይደለም። ከግለሰቡ ተነስቶ የራሱ ቤተሰብ አለ፣ ማህበረሰቡ አለ። ማህበረሰቡ ውስጥ ያሉት የማህበረሰብ ምስርት ተቋማት አሉ። የሃይማኖት ተቋማት የተባሉት፣ እድሮች የተባሉት ብዙ አደረጃጀቶች አሉን። የመንግስት አካላት አሉ፣ ድርጅቶች አሉ፣ የግል ድርጅቶች፣ ባለሀብቶች አሉ። እነዚህ አካላት በሙሉ በዚህ ውስጥ በመሳተፍ ደረጃ ውስንነቶች አሉ ማለት ነው። የተወሰኑ ናቸው። ድርጅቶችም ከተወሰኑ አካላት ነው ሀብት እያሰባሰቡ ያሉት። በዚህ አይነት መንገድ ሄዶ ወደ አንድ ቋት መጥቶ ይህንን ችግር ሀገራዊ ችግር ነው ብሎ ተረድቶ እሱን ከመደገፍ አንጻር አሁንም ስራዎች ይቀራሉ። በተለይ ሌላኛው ትልቁ መሳሪያ ሚዲያ እንደመሆኑ መጠን ሚዲያም ፕሮግራም አድርጎ አገራዊ አጀንዳ አድርጎ ከመሄድ አንጻርም ውስንነቶች አሉት። በዚህ መንገድ አጋጣሚ የፋናን አመሰግናለሁ። የሚሰራቸው ስራዎች ይህን ችግር እንደ ሀገራዊ ችግር ተረድቶ ለህብረተሰቡ ግንዛቤ ለማስጨበጥ የሚሄድበት መንገድ እንዲሁ ሌሎች ተቋማትም የሚዲያ አካላትም mainstream ሚዲያውም social media ውም ቲክቶከሮቻችንም ቢሆኑ ወደዚህ አይነት መጥቶ ይህንን advocate እያደረጉ ብንደጋገፍ ለውጥ በአጭር ጊዜ ይመጣል። ያገኘናቸው ለውጦች ይበልጥ ይጠናከራሉ ብዬ አስባለሁ። አመሰግናለሁ።
በዚህ የፓናል ውይይታችን በጣም በርካታ ጉዳዮችን ነው ያነሳነው። ሀሳቦቻችሁን አምጥታችሁ ዜጎቻችንን ከጎዳና ተነስተው ወደ ቤታቸው እንዲመለሱ ለሀገር አምራች ዜጋ እንዲሆኑ ላበረከታችሁት አስተዋጽኦ ሁሉ በፋና ብሮድካስቲንግ ኮርፖሬት ስምና በተባባሪ አዘጋጁ በኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት ስም ከልብ አመሰግናለሁ። ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢየሩሳሌም የህፃናትና የማህበረሰብ ልማት ድርጅት ጋር በመተባበር ያዘጋጀው ፓናል የእስካሁኑን ይመስል ነበር። በዚህ የፓናል ውይይት ላይ ወደ ጎዳና የወጡ ዜጎችን እንዴት ወደ ማህበረሰቡ እንመልስ፣ እስካሁን ድረስ የሚመለሱበት መንገድስ ምን ይመስላል፣ ማን ምን አይነት ስራዎችን እየሰራ ነው የሚለውን አንስተናል። በዋናነት ዘላቂ መፍትሄ እንዲሆነው ዜጎች ወደ ጎዳና እንዳይወጡ ብዙ ባለድርሻ አካላት ይህንን የመከላከል ኃላፊነት አለባቸው። ሲጀምር ግን የግለሰቦች፣ ወላጆች፣ በአካባቢው የሚገኙ ተሰሚ ግለሰቦች ሚናቸው በጣም ከፍ ያለ እንደሆነ አንስተናል። ከዛ ከፍ ሲል ደግሞ የትኛውም ማህበረሰብ ልጆቹ ወደ ከተማ ሄደው ሲለምኑ ወይም ደግሞ በሌላ አገልግሎት በእንደዚህ አይነት የጎዳና ኑሮ ላይ ሲሰማሩ በተለያየ መንገድ ስሙ የሚጠፋው፣ የሚነሳው፣ የሚጠየቀው ያ ማህበረሰብ ስለሆነ ያ ማህበረሰብ በድሩ፣ በቁቡ፣ በሸንጎ፣ በተለያዩ የማህበር ውቅር ውስጥ ያንን የመከላከል ኃላፊነት እንዳለበት ተነስቷል። ከዚህ ከፍ ሲል ደግሞ በሚኒስቴር መስሪያ ቤት ደረጃ የተቋቋሙ ዜጎች ወደ ሀገራቸውን ወይም ቀያቸውን ለቀው ወደ ከተሞች ሲገቡ፣ በተለይም እንደ አዲስ አበባ ባሉ ትልልቅ ከተሞች ሲገቡ አንዱ ገፊ ምክንያቱ ቅድም ሲነሱ የነበሩት የዚህ የአቻ ግፊቱ እንዳለ ሆኖ ወይም ደግሞ እዚህ የሚደረገው ድጋፍ አጓጉቷቸው የሚመጡ እንዳለ ሆኖ የሰላም እጦትም አንዱ ምክንያት ሊሆን ስለሚችል ተባባሪ አካላት መንግስት ሰላም ላይ መስራት እንዳለበትም ይሰማናል። ከዚህ በተጨማሪ ደግሞ urbanize የመሆን ወይም ደግሞ ከተሜ የመሆን ፍላጎት በሰዎች ልብ ውስጥ ዘወትር ያለ ስለሆነ ከትልልቅ ከተሞችን በየአካባቢው ማብዛትም ሌላው የመከላከያ መንገዱ እንደሆነ ይሰማናል። ስለዚህ የከተማና መሰረተ ልማት ሚኒስቴር፣ የሰላም ሚኒስቴር እንዲህ አይነት ጉዳዮች ላይ መስራት አለበት። የሃይማኖት ተቋማት ዜጎች በጎዳና ላይ መኖር ወይም ደግሞ በልመና ሕይወት መሰማራት አስቀያሚ መሆኑን፣ የሚያኮራ ተግባር ሳይሆን የሚያሳፍር ተግባር መሆኑን በተለያየ መንገድ ማህበረሰቡን በማስተማር አመለካከትን መፍጠር ወይም ደግሞ የግንዛቤ መፍጠር ስራን መስራት እንዳለባቸውም ተነስቷል። ከዚህ በተጨማሪ ግን የወጡትንስ ምን እናድርጋቸው ነው። አሁን በየጊዜው ወደ ጎዳና የሚወጡ ዜጎች በጣም እየበረከቱ ነው። ስለዚህ የወጡትን ደግሞ በምንመልስበት ጊዜ ሰብአዊ ክብራቸውን በጠበቀ መንገድ እንዲኖሩ አገልግሎት ሰጪ ተቋሞች አሉ። እንዲሁም ደግሞ በበላይነት የሚመራው የሴቶችና ማህበራዊ ጉዳይ ሚኒስቴር አለ። እነዚህ ተቋማት እንዴት ተባብረው ይስሩ የሚለውንም በጋራ ስናነሳበት የቆየ ነው። በጣም ብዙ ጉዳዮች ናቸው የተነሱት። ስለዚህ ኃላፊነቶቹ የሁላችንም መሆናችንን አውቀን በየቤታችን ያለን በሙሉ የዚህን ኃላፊነት መወጣት እንዳለብን ይሰማናል። ውይይቱን እየመራሁ አብሬያችሁ ቆይታ ያደረግኩት ታምሮ ክፍሌ ነበርኩኝ። መልካም ጊዜ።